ውስጤን የሚያመኝ ጠዋት ዘግቼ የወጣሁትን በር ማታ ስመጣ ከፍተዋለሁ።
እሱ ጠዋት ይነሳል፣ አጥሚት ይሰራል፣ ገንፎ ይሰራል። አብልቶኝ ሽንኩርት እየከተፈ ወይ ለወጥ ወይ ለፍርፍር እሷ ትመጣለች።
በደጅ ከሰው ጋር ስትገናኝ ስትስቂ ምናምን ያው ሙሉ ነው የምትመስዪው ለሰው፣ ውስጥሽን የሚያውቅ ፈጣሪ ነው።
በኋላ አሁን ምግብ አቅርበን አንበላም። ቶሎ ብሎ እንባ ይመጣል። በተኛችበት ሰዓት አንበላውም፣ እናነሳዋለን።
የኔ ልጅ ከኛ ሌላ ምግብ የሚያበላ ሰው የለም።
በቃ የርዬ ለእኛ ስጦታችን ነች፣ በረከታችን ነች። በቃ ምንም ማድረግ አንችልም። አንዴ የተሰጠንን ነገር አመስግነን ብቻ መቀበል። እኔ ይኸው የየርዬን እድሜ ይኸው እንደምታውቂው እቤት ነኝ፣ በቃ እቤት ነኝ። ምንም ነገር መንቀሳቀስ የለም፣ እቤት ነኝ ለእሷ ስል እና እንደዚህ ዋጋ ለምን ይከፈላል?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ የገና በዓልን አሳልፈናል። መጪው ደግሞ
የጥምቀት በዓል አለ። አዎ።
እስቲ እንኳን አደረሳችሁ በሏቸው። እንግዲህ በአንድም በሌላም ያገኛችኋቸውን ቤተሰቦች።
አዎ፣ ለመላ የኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ። ለቤተሰቦቻችን፣ ለእሱም ቤተሰብ፣ ለሚያውቁን፣ ለሚያስቡን፣ ለሚጨነቁልን ሁሉ እንኳን አደረሳችሁ እላለሁ።
በጣም ደስ ይላል። እንግዲህ ከኛ ጋር ቆይታ አድርገን ነበረ። ህይወታችሁን ያሳለፋችሁትን፣ የሮሰን የገጠማትን፣ እንግዲህ ተፈጥሮ ነውና የእሷ እድገት አያቆምም፣ ይቀጥላል። ግን የነገ ህይወቷም እያሳሰባችሁ አሁንም እየተጋፈጣችሁት ያለውን ፈተናም አጫውታችሁን ነበር።
እኔ በጣም ውስጥ የሚበላኝ እኔ አንድ ኮንትራት ስራ አለ እሰራለሁ። ኮንትራት ቋሚ ስራ የለኝም። ከዛ የትኛውንም ስራ እሰራለሁ። እኔ ስራ አልመርጥም። ሹፍርና ማገኘው ምንም ማገኘው የትኛውንም ስራ እሰራለሁ። እኔ ደስተኛ ነኝ። ስሰራ ቢያንስ ሰዎች አገኛለሁ፣ ጓደኞቼን አገኛለሁ፣ ከሰው ጋር አወራለሁ። በጣም ውስጤን የሚያመኝ ጠዋት ዘግቼ የወጣሁትን በር ማታ ስመጣ ከፍተዋለሁ። እኔ እናትየው የምከፍለው ፈተና በጣም፣ እኔ ደግሞ ካልወጣሁ በፍጹም አይሆንም። ማለት ህይወት አይቀጥልም። አዎ አይሆንም። ምክንያቱም እሷ እንደ ሌላ ህፃን እንጀራ በወጥ ምናምን የምትይው ነገር አትበላም።
አዎ ደህና ነገር ነው የምፈልገው።
ጥሩ ነገር።
ምንም አካሉ አይንቀሳቀስም።
አይንቀሳቀስም። ቁጭ ራሱ አትልም። ይሄ የጭንቅላቱን ራሱ በደንብ አትይዘውም። እኔ እንዲደግፋታለሁ እንጂ እና በቃ ይሄ ደግሞ ፈተና ነው። እግዚአብሔር ይመስገን እኛ ፈተናዋን እሷ ስለተሰጠችን በረከት ነች፣ እናመሰግናለን። እግዚአብሔር አምላክ እሷ የሰጠን በቃ ለመልካም ነው።
ከዛ በኋላ ቤተሰብ ዘመድ አገኛችሁ? እንዴት ነበር አክራሞታችሁ?
አዎ ይሄ ፕሮግራም ልክ እንደተላለፈ ማለት ነው። እና በቃ ስልክ በጣም ያለማቋረጥ ነበር ሲደወልልኝ የነበረው። በሀሳብ አይዟችሁ፣ ጠንካራ ባለቤት አለሽ፣ አንቺም ጎበዝ ነሽ፣ በርቱ፣ እግዚአብሔር ይማርላችሁ። የቻሉትን ደግሞ በገንዘብም ዊልቸርም ድጋፍ አድርገውልናል። ፊዚዮቴራፒም የሆነ ቦታ ተጠርተናል። ለጊዜው አልጀመረችም እንጂ ጠርተውናል። ያው ይደውላሉ፣ ግን የሚገቡበት ቀን አልተመቻቸልንም። ትጀምራለች ብለውናል። እዛም ለሱ ደውለውለታል። እና በቃ እግዚአብሔር ይመስገን ሁሉም የኢትዮጵያ ሕዝብ እኔ እንጃ ቃላት የለኝም። በጣም ልክ እንዳዩ ነው ፕሮግራሙ እንደተላለፈ ስልክ እስከ 5 ሰዓት ድረስ በቃ ካለማቋረጥ ነበር ስመልስ የነበረው። እና በጣም እግዚአብሔር ይባርካቸው። እውነት ምንም ቃል የለኝም ለኢትዮጵያ ሕዝብ የሚያውቁኝ ሁሉ በቃ አይዞሽ፣ በርቺ፣ ጥሩ ነው እና በቃ እግዚአብሔር ይመስገን ብቻ ሁሉ ነገር በጥሩ ሁኔታ ነው ያለፈው። አዎ።
አዎ እውነት ነው። እሷ እንዳለችው ነው። ከፕሮግራሙ በኋላ በጣም ብዙ ሰው በቃ ሰው አግኝተንበታል። ከምንም በላይ አይዟችሁ የሚል በጣም ብዙ ሲጀመር ብዙ ተከታይ ያለው ፕሮግራም ነው። እጅግ በጣም በቃ እኔ አልጠበቅኩም በፍጹም። አይዟችሁ፣ በርቱ፣ በርቱ፣ ጠንካራ ሁኑ፣ እግዚአብሔር ይምርላቸዋል። እሷ እንዳለችው በጣም ጠንካሮች ናቸው ይላሉ።
ያው ይሄ ደግሞ ግዴታችን ነው። እግዚአብሔር አምላክ ሁሉን ይባርካቸው። በጣም ብዙ ሰው አግኝተንበታል። በጣም ብዙ በቃ በርቱ፣ በፋይናንስ፣ በሳንቲም፣ በዊልቸርም እግዚአብሔር ይመስገን።
አሁን የሮሰን ዊልቸር በማግኘቷ ትንሽ
አዎ ደስ ብሎኛል። በጣም ነው ደስ ያለኝ፣ እውነት ነው። እና አሁን አንገቷ ነው ትንሽ የሚያስቸግረን። አንገቷን ደግሞ መደገፊያ ገዝተንላታል። ይሄ እንደዚህ እንትን የሚለው መደገፊያውን ገዝተንላታል። እሱ ላይ አድርገናት በቃ እንትን ትላለች፣ እናንቀሳቅሳታለን። ተመስገን። እና በጣም ነው እኔ ደስ ያለኝ በእውነት። ይሄ ፕሮግራም ከተላለፈ ወዲህ እኔ በሀሳብ ራሱ እኔ እንጃ የሚደግፍሽ ሰው ቀላል አይደለም። ሌላ ነገር ከመስጠት ይልቅ የሀሳቡ ይበልጣል። እውነት አይዟችሁ፣ በርቱ፣ ጠንካሮች ናችሁ፣ አለን ከጎናችሁ ሲሉ ራሱ በጣም ነው ደስ ሲለኝ የነበረው። በእውነት እኔ በጣም ነው የማመሰግነው ለሁሉም ለኢትዮጵያ ሕዝብ ይሄንን አይቶ ለደወለልኝ፣ አይዟችሁ፣ በርቱ፣ ጠንክሩ፣ እግዚአብሔር ይማርላችሁ ላለኝ ሁሉ እግዚአብሔር ብድራቸውን ይክፈለው። በውጭ ሀገር ላሉ፣ በሀገር ውስጥም ላሉ ስለ የሮ የሚጨነቁ ሁሉ በቃ ይሄ ፕሮግራም እንደተላለፈ ሰፈር ራሱ ቶሎ ብለው ደውለው አይተናቸዋል፣ በጣም ደስ ይላል፣ ቆንጆ ነው፣ እግዚአብሔር ይርዳችሁ፣ ጥሩ ነገር ታገኝ፣ በቃ መልካም ምኞታቸውን እውነት እና በጣም ደስ ይለኛል፣ ደስ ብሎኛል። መስዬ እናንተንም እግዚአብሔር ይባርካችሁ እና በቃ ቃል የለኝም።
እና በዚህ እንደው እኔ ሀገሩ እኔ እንጃ አረብ ሀገር ሳይቀር አረብ ሀገር ልጆች ይደውሉልናል፣ በርቱ፣ አይዟችሁ። ኤርትራውያኖች በጣም ብዙ ብቻ ከየሀገሩ ከሀገር ውስጥ በጣም ብዙ ሰው እግዚአብሔር አምላክ ይባርካቸው። በጣም ደስተኞች ነን ሰው ስላገኘን፣ ሰው ስለ አሁን ሀሳባችንን share የሚያደርገን ሰው አግኝተናል። በጣም ብዙ ሰው ይሄ ደስ ይላል። በቃ ይሄ ደስ ይላል። እግዚአብሔር አምላክ ይባርካችሁ።
እኛም ደስ ብሎናል እንደዚህ ደስ ብሏችሁ ስለመጣችሁ። ያው ድጋፉ ማያቋርጥ ነው። ምክንያቱም የሮሰን ታዳጊ ልጅ ነች፣ ብዙ ነገር ያስፈልጋታል። ግን ደግሞ አይተው ተመልክተው ግድ ይሰጠናል ብለው ከእናንተ ጎን የቆሙትን የሸገር ኢንፎ ሚዲያ ተከታታዮችን እኛም እጅግ በጣም ከልብ ነው የምናመሰግነው። ታሪካችሁም አስተማሪ ነው። በተለይ ዝም በላቸው አለሁ ብለህ ከጎን ብዙ ጊዜ ያው የምንሰማው ነገር አለ። ለአንተም እየደወሉ ብለውሃል አይደለም?
ብዙ።
አዎ፣ ግጠሽ ውጪው በሚል አካል ጉዳት ልጆች ሲገጥማቸው ከእናታቸው ጋር ትቶ ሌላ የተደላደለ የሚባል ህይወት ለመመስረት የሚሮጡ የሄዱም እኛም የፕሮግራም ሽፋን የሰጠናቸው ብዙ አሉና የእናንተም የትዳር ህይወት ለሌሎች አስተማሪ ነውና ይሄንን እንግዲህ በአስተያየት መስጫውም ላይ ብዙ ሰዎች ጽፈውታል።
በጣም ብዙ፣ በጣም ብዙ። እኔ ቅድም እንዳልኩት ነው። እኔ አልጠበቅኩም እንደዚህ በጣም ብዙ። እኔ እንጃ በቃ ደስ ይላል። እኔ ሲጀመርም ያው የሮ የሮ ነች። የሮን የሚተካ ማንም አይመጣም ለእኔ። ምክንያቱም የሮ እንዴ እሷ ልዩ ነች እና ግን ዞሮ ዞሮ ምንድነው የባሰ እንድንጠነክርና በደንብ እንድናያት ነው ያደረጉን። በጣም እናመሰግናለን። ደስ ይላል፣ አስተያየቱም ደስ ይላል። ኧረ እንዴ እቤት ሁሉ እየመጡ እቤት ሁሉ የሚመጡ አሉ። እዛው ራሱ የራሴ ሰዎቹ ራሱ ሆነው ይሄንን የማያውቁ ነበሩ ብዙ። እና ወደ እጅ ከሰው ጋር ስትገናኝ ስትስቂ ምናምን ያው ሙሉ ነው የምትመስዪው ለሰው፣ ውስጥሽን የሚያውቅ ፈጣሪ ነው። እና እንዴት እንደዚህ አይነት ነገር ነበር ወይ? ደስተኞች ሆነናል በፕሮግራሙ።
ይመስገን። ትልቁ ነገር ይሄ ነው። እንኳን ደስተኛ ሆናችሁ።
እና ምንድን ነው በተጨማሪ ቤተሰቦቼን የእሱን ቤተሰብ እውነት በጣም አመሰግናችኋለሁ። ስለ የሮ ከተወለደች ጀምሮ ማለት ነው በጣም እኛ ብቻ አይደለንም ዋጋ እየከፈልን ያለ ነው መስዬ፣ ቤተሰቦቻችን በዙሪያችን ያሉ ስለ የሮ የሚያውቁ ሁሉ በጣም ውስጣቸው ተጎድቷል። እናት አባት ያሁን ሁሌ በጸሎት በእንባ ነው ቤተሰቦቼን እህት ወንድሞቼ፣ የእሱም እንደዚሁ በቃ በጣም ነው ሲያዝኑ የነበረው የሮ እንዲህ ከሆነች ጀምሮ።
እውነት ስለሚያስቡልን፣ ስለሚጸልዩላት፣ ስለሚጨነቁላት እነሱንም በጣም ነው በእውነት የምናመሰግነው። የእሱንም ቤተሰብ የእኛንም ቤተሰብ በጣም አመሰግናለሁ። የእውነት እሱ ሲወለድ ታላቅ እህቴና እሱ ናቸው ያረሱኝ። እሱ ጠዋት ይነሳል፣ አጥሚት ይሰራል፣ ገንፎ ይሰራል። አብልቶኝ ሽንኩርት እየከተፈ ወይ ለወጥ ወይ ለፍርፍር እሷ ትመጣለች እና ታላቅ እህቴ በጣም እሷንም አመሰግናታለሁ። እውነት ከሱ ጋር ያነሳችኝ እሷ ነች። ዝናብ ሳትል በጠዋት መታ፣ ከዛን ይቀያየራሉ። ልክ እሷ ስትመጣ እሱ ደግሞ ውጣ ትለዋለች ስራ። ከዛን ደግሞ ማታ 1 ሰዓት ላይ ትደውልና ና ሊሄድ ነው ትለዋለች። በቃ በእንደዚህ አይነት ሁኔታ እሱን ራሱ እሷ ነች ያነሳችኝ። እግዚአብሔር ይስጣት እሷንም፣ ለሁሉም ደግሞ ለጎረቤቶቼ ስለሚጨነቁ ስለሚያስቡላት እነሱንም በጣም አመሰግናለሁ። እዛው ሰፈር ውስጥም ስም ማንሳት አልፈልግም። የሮን እየመጣች የምታያት አንድ እህት አለችኝ። እቺ ለገና ለ Christmas እቺ ለየርዬ ልብስ ምገዢ ብላ ጣል አድርጋ የምትሄድልኝ እሷንም በጣም አመሰግናታለሁ። ወይዘሮ ሳራን ደግሞ
ወይዘሮ ሰላም የወገኔ ባለቤት።
አዎ፣ ደግሞ እዛ ሰፈር ውስጥ አለች። እዛ ወረዳ የሆነ ነገር ሲመጣ ትደውልልኝና ሂጂ እንደዚህ እንደዚህ እንኳን ብታገኝ ሂጂ እስቲ ትለኛለች። ሰላም ትባላለች። እሷንም በጣም አመሰግናታለሁ የእውነት። እና በቃ እኔ እውነት እኔ ለሰው ምንም አድርጌ አይደለም። ሰው ለእኔ መንገድ ላይ እንዲህ ሲያዩኝ ያቺ ልጅ እንዴት ናት፣ አይዞሽ በርቺ፣ እግዚአብሔር ቀን አለው ስለሚሉኝ እነሱንም ሁሉንም አመሰግናለሁ። የእሱ እናት ይመጣሉ ሊያዩዋት እና አይዞሽ ምንም ቤተሰቦቼ አቅም ኖሯቸው አያርጉልን እንጂ በሀሳብ ይደግፉናል። በቃ አይዟችሁ ተጎድታችኋል፣ እናውቃለን፣ አይዟችሁ። የእሱ እናት አሁን ይመጣሉ ሊያዩዋት። ቀና አለው በስሟ እንኳን አይጠሯትም፣ ቀና አለው ነው የሚሏት። ቀና አለው እግዚአብሔር አይዞሽ፣ እሷም ቀና አለው፣ አንቺም ቀና አለሽ፣ አይዞሽ ከሰው ጋር የምትደባለቂበት ከሰው ጋር የምትሆኝበት እና አይዞሽ በርቺ የሚሉኝን የእሱን እናት ራሱ በጣም አመሰግናቸዋለሁ። በእውነት እህት ወንድሞቹን በቃ መላ ቤተሰቦቼን የኔንም የእሱንም አመሰግናቸዋለሁ። እና በአክስቴ በኩል ደግሞ አንድ እህት አለችኝ፣ ውጪ ነው የምትኖረው፣ ንጋት ትባላለች። እሷም ታስበኛለች። ባለፈውም ወደ ሀገር ውስጥ መታ አይታት ነው የሄደች ሄድዬን። እሷንም በጣም አመሰግናታለሁ በእውነት አዎ። እና ባለቤቴንም በጣም አመሰግነዋል።
እንዴት ትገልጫዋለሽ ባለቤትሽን? እስቲ እንደው
በስመ አብ ቃል የለኝም መሲ፣ የእውነት ያኔ እንኳን እሷ በምታስቸግር ሰዓት እንኳን አልተኛም ብላ በዛ በምታስቸግረን ሰዓት እንኳን አይማረርም። የእውነት እየተፈራረቅን ሂጂ ተኝ፣ ደግሞ ትራስ ተደግፎ እንዲህ እሷን ይዟት ይተኛና ደግሞ አምጣትልና እኔ ተቀባብለን ከዛን ይነጋል አይደል? ሲነጋ ደግሞ እንደ normal ሰው ምንም አልሆንኩም ልትሄድ ነው በቃ ስራ ይዞ ሳታርፍ እንግዲህ እንደዚህ አትበይ፣ እኔ እኮ ለልጄ ነው እሷ ያለኛ ማናላት አትበይ እንደዚህ። እውነት ለእሷ ያለው ፍቅር አልነግርሽም መሲ፣ በእውነት እሱ ልጅ ነው ይወደዋል፣ ግን በጣም የሚወዳት ደግሞ እሷን ነው። በቃ እንባ ይመጣል። በኋላ አሁን ምግብ አቅርበን አንበላም፣ ቶሎ ብሎ እንባ ይመጣል። በተኛችበት ሲያት አንበላውም፣ እናነሳዋለን። እና በጣም ልዩ የሆነ ሰው ነው በእውነት ወንድ የማይችለውን ነው የሚችለው። እንኳን እንደዚህ አይነት ልጅ አይደለም ጤነኛ ልጅ ሆነው እንኳን እንዲህ ማታ ማታ የሚነጫነጩ ለእንቅልፍ አንተኛም የሚሉ አራስ ወይስ ወደ 2 ወይ ወደ 1 አመት ሆኗቸው እንዲህ የሚነጫነጩ አንተኛም ብለው የሚነጫነጩ እንኳን አባቶች በጣም ይማረራሉ። ማረፍ ነው የሚፈልጉት። እና እሱ ግን እንደዚህ አይነት ልጅ እንኳን ሆና ምንም አይማረርም። በእውነት እግዚአብሔር ይመስገን እግዚአብሔር ይመስገን ነው የሚለው። የእሱ ብርታት እኔን ደግሞ ጭራሽ ያበረታኛል። እኔ መዝዬ እንዲህ እንደምታየኝ አይደለም። በፊት በጣም ነበር የማለቅሰው ቀን ከሌሊት እሱ ለስራ ይወጣል ልክ እንደተወለደች ማለት ነው። እና እንዲህ አለመንቀሳቀሷን ሳይ እንደዚህ እንደሌላው ሕፃን አለመሆኗን ሳይ ወይኔ አምላኬ ምንድን ነው የሰጠኝ? እኔ ምንም አላውቅም። በቃ ምንድን ነው የሰጠኝ? ምን አድርጌ ያለው እሪ በጣም ነበር የማለቅሰው። በቃ ከእግዚአብሔር ጋር በቃ ውዝግብ ላይ ነበርኩኝ እና በቃ አይምሮዬ ራሱ በቃ እንትን ሊሆንብኝ ነው እንዴ ለዚች ልጅ እኮ ስል መኖር አለብኝ አልኩኝ። በቃ በእውነት መኖር አለብኝ። ትንሽ አይምሮዬ እኮ ዘነፍ ቢል ለእሷ መኖር አልችልም። ጭራሽ እኔም ታማሚ ነው የምሆነው። ስለዚህ አምላኬ ወይ አበርታኝ አልኩ። በቃ እሷን የበረታሁት ፊዚዮቴራፒ ታዞላት ይዣት ስወጣ ለእናቶቻችሁ በጣም የሚያስቸግሩ፣ የሚጮሁ፣ የሚረብሹ እና የርዬ አይምሮዋ ሰላም ነው። የመናገር የማውጣቱ ነገር እንጂ ሰላም ነች አይምሮዋ። እና በቃ እነሱን ሳይ በረታው አንቺ እግዚአብሔር ይመስገን የኔ ልጅ እኮ ደህና ነች ማለት ነው። በቃ ጠንካራ ሆንኩኝ፣ ለራሴ እርምጃ በቃ ሰጠኝ። በእውነት ጠንካራ መሆን አለብሽ። በቃ አንቺ ብቻ አይደለሽም፣ ሌሎችም ህጻናት አሉ። አይተሽ የለ በፊት ፊዚዮቴራፒ ሳታዘዝላት በቃ ቤት ውስጥ ጭንቅ ነበር የሚለኝ የእውነት። እና አሁን እግዚአብሔር ይመስገን በጣም በርትቻለሁ። በቃ የርዬ ለእኛ ስጦታችን ነች፣ በረከታችን ነች። በቃ ምንም ማድረግ አንችልም። አንዴ የተሰጠንን ነገር አመስግነን ብቻ መቀበል፣ ፍጻሜውን አሳምርልን እስቲ ትንሽ ለውጥ እንዲኖራት። እኔ የሮን የእውነት እንድትሄድ ብዬ አንድ ቀን እግዚአብሔርን ለምኜው አላቅም። በቃ እንደ ዊልቸር ላይ ቁጭ ብላ ራሷ በእጇ ራሷ በልታ እማ ብላኝ የምትፈልገውን ገልጻልኝ ነው የምለው በእውነት እንጂ ሌላ ምንም አልፈልግም። እኔ ቆማ አትሂድ እውነት እኔ እግዚአብሔርን እሱን ነው የምለምነው አሁንም ቢሆን። እና በጣም አሁን ላይ ደግሞ ያለን እንትን ምንድን ነው፣ ቤታችን እንዳልኩሽ መሲ በጣም ብታይ ችግር ነው። ክረምት ሲመጣ ውሃ እንዳለ ነው እንደሚገባብን ቤት ውስጥ። እንደው ይሰራም ባይባል እንኳን ቆርቆሮ ይቀየር እንኳን ቢባል አይቻልም። በጣም የደከመ ነው። በቃ እንደው ቢቻል እንደው ቤታችን እንደው መስራትን ብንችል የተወሰነ ሳንቲም ተሰብስቦልናል። ግን ለእሷ እንዲህ ጤናዋ የሚጎልበት ጊዜ ያለ፣ የሚያማት ተጓዳኝ የሆነ ህመም ሲመጣባት ለሕክምናዋ ምናምን የሚሆን ነው እንጂ እንዲህ ቤት አፍርሰን የሚያሰራን ሳንቲም እንኳን አይደለም። ግን እንደው የኢትዮጵያ ሕዝብ አሁን የምለምነው ቤታችን በቃ የተሻለ ቤት ወይንም እጅ ይፈርሳል እንደው ተሰርቶ እሷን በሰላም የምታርፍበት ነው። እሱን በጣም ነው የምፈልገው። በቃ ይሄንን እፈልጋለሁኝ። በቃ አልጋ እንኳን እንደው የሆነ የተመቸ አልጋ እንኳን ቢገኝ የምናረግበት እንኳን ቦታ የለንም። ቤታችን በጣም የሚያሳቅቀኝ እሱ ነው። በቃ በጣም የሚያሳቅቀኝ ክረምት ሲመጣ በጣም ነው የሚያፈስብን። ውሃው እንዳለ ነው በቃ የሚገባብን እና እሱ ነው ትንሽ እኔ አሁን በጣም እየከበደኝ ያለው። እና በቃ ቢቻል በቃ እሱ ቢስተካከልልኝ ቤቴ እና ልጄ የምነው እርፍ ብትል ያለ ምንም መሳቀቅ ደስ ይለኛል። በቃ እሱ።
የሆነ የተግባባችሁበት ፍቅሯን የምትገልጽበት ምልክቶች አሉ አይደል?
አዎ የሮ፣ አዎ በጣም እኔ የሮ አይምሯ ሰላም ነው። EEG የሚባለውን ተነስታለች፣ MRI ምናምን የሚባለውን ሁሉ ተነስታለች። Normal ነው የሚለው አይደለም። የመርሳት የማስታወስ ራሱ አቅም አላት ከሚገርምሽ ነገር። እና አንድ ጊዜ ደብረ ሊባኖስ እና አካባቢው እያለ በቴሌቪዥን ያሳያል። የሮ አቅፊያ ነበር። የሮ ግን ትዝ ያለሽ ያ ባለፈው እኮ የሄድንበት ቦታ በዚህ ወተን ጸበል ቦታ እንዲህ ስንሄድ ምናምን ስላት ትዝ አላት። ይኸውልሽ በቃ ገለጸችልኝ። አዎ በቃ አውቃ ኧረ አልረሳሁትም ነው። በጣም ገረመኝ። በቃ እቺ ልጅ በስመ አብ የመርሳት እንኳን አቅም የላትም በቃ እና የሚገርም ማስታወስ ነው ያላት። እና አሁን የማውጣቱ ነገር ነው በቃ ይሄን ፈልጋለሁ እንዲህ ነው እንዲህ ነው የማለቱ በቃ የመናገሩ እንጂ የማስታወስ እንኳን አቅም አላት። እና በቃ ገረመኝ፣ ሳኩኝ። በቃ በእውነት እግዚአብሔር ይመስገን አውቀሸዋል። ግን በዚህ ሄደን ጸበል ቦታ በዚህ ወጥተን ስንመለስ ደግሞ እዚህ ቤተ መቅደስ ገብተን ጸሎት አድርገን አሁን ራሱ እየሳቀች ነው። ሳቀች በቃ።
በደንብ ትሰማለች።
በደንብ ትሰማለች። የምላትን በደንብ ትሰማለች። እንዴ ታዲያ ይሄን አላመሰግንም መስዬ? በእውነት እውነት ዋናው በቃ እሱ አይምሮ ደህና መሆኑ ከምንም በላይ ያስደስተኛል የእውነት። እና
አንዴ ካየች አትረሳም። ሰውንም ካየች ከዛ በፍቅር ነው የምትቀበለው። ዛሬ መተሽ ፍቅር ስትያከርሽ በሚቀጥለው ከመጣሽ በቃ እንዴ እኔን እኮ ገና ልገባ እደጅ ሰው ሰላም ስል ከሰማች እንዴ ተገልብጣ ልትወርቅ ነው የምትደርሰው። እና እንግባባለን በጣም። እቀፌ ለማለት ስትፈልግ እንደዚህ እንትን ትላለች። አቃል እጇን እንዲህ ነገር ብላ እንትን ትላለች። ደስ ይለኛል። አቅፋታለሁ ምናምን። እንደገና ጣፋጭ ነገር በጣም ትወዳለች። እንዲህ ኬክ ምናምን ነገር አስለምጃታለሁና ኬክ የሮ ፍላጎቷ የምናውቀው አሁን እንጀራ ስትያት ዝም ልትል ትችላለች። ኬክ ካልሻት ግን እንትን ትላለች። እና እንግባባለን፣ እናውቃታለን፣ በጣም እናውቃታለን። በቃ ፍላጎቷን እወድሃለሁም ስትል እናውቃለን።
በምንድን ነው የምታውቀው?
አሁን
እስቲ የሮ ውደጅኝ እስቲ ብታያት አሁን እንዲህ በጣም እንደዚህ እያለች ትስምሻለች።
ስስምሽ በቃ በምላሷ ነው የምትጠቀመው
እና ትስምሻለች በምላሷ ነው።
እና ደስ የሮ
እና በጣም የርዬ እውነት ፍቅር ናት። በጣም እኔ እንጃ እግዚአብሔር ይመስገን። እውነት እኔ ከምንም በላይ አይምሯን ሰላም ያደረገልኝ መድኃኔዓለም ይመስገን። እውነት በጣም ደህና ነች። በቃ አይምሯ ሰላም ነው። በቃ ይሄ መናገር ማውጣቱ ራሱን ችሎ መቀመጡ በቃ እሱ ነው ያቃታት። በቃ እሱ ነው በቃ።
እግዚአብሔር ያውቃል።
አዎ እሱንም እግዚአብሔር ያውቃል። እውነት ነው። አዎ።
በጣም በፈገግታ እግዚአብሔር ይመስገን፣ እኛም ደስ ብሎናል። አይዟችሁ ባይ አግኝታችሁ፣ ያው እንግዲህ አይዞ ከመውደቅ ያድናል ነው። ምንም ቢሆን በሀሳብም ቢሆን በምንም አይዞ ባይ ሲገኝ ትልቅ ነገር ነውና የሸገር ኢንፎ ሚዲያ ተከታታዮች ደግሞ በዚህ ሁሌ የምንኮራባቸው በእውነት ሁሌ የምናመሰግናቸው ናቸውና በተለያየ ዓለም ጥግ ላይ የሚገኙ እንደው ክፉ አይንካችሁ ነው የምንለው። በጣም ደስ ብሎናል። እናንተም እንደዚህ በፈገግታ ሰው አገኘን አይዞ ባይ አገኘን ብላችሁ ይህንኑ ለመናገርም ተመልሳችሁ ስለመጣችሁ እጅግ በጣም ከልብ ነው የምናመሰግነው። በተለይ የምትሉት አለ በህይወታችሁ ከገጠማችሁ ሌላ ሰውን ያስተምራል እንደው ይሄ ነገር?
እኔ እንደው መስዬ እንደው ለማስተላለፍ የምፈልገው እንደው እውነት እኛ አሁን ዋጋ እየከፈልን ነው አይደል? ለዚች ልጅ እንደው እኛ የጤና ባለሙያዎች አንድ እናት እንደው ለመውለድ ስትመጣ እንደው ትኩረት ሰጥተው ጊዜዋ ሳያልፍ ኦፕራሲዮን አድርገው ወይ ካልቻሉ ደግሞ ወደሚችሉት ሆስፒታል refer ቢሉ እንደዚህ ዋጋ መክፈል የለም። እውነቴን ነው። እና በዚህ ነገር ላይ ቢሰሩበት በጣም ደስ ይለኛል። በእውነት እውነቴን ነው የምለው። አሁን የርዬን እንደዚህ ዋጋ መከፍለው እንሽርቷ ፈሷ ስለቆየ ሆነች ነው ታፍና ነው። እና በሰዓቱ በቃ በመጡ ሰዓት እናቶች ሊወልዱ በቃ በሰዓቱ አዋልደው እናትም ጤነኛ ልጅ ብታቅፍ እና በእንደዚህ አይነት ሁኔታ ቢያደርጉ በጣም ደስ ይለኛል። የእውነቴን ነው። እና ዋጋው የሚከፈለው ቀላል አይደለም። በጣም ከባድ ነው። በጣም ከባድ በቃ እኔ ስለማውቀው ነው። እኔ ይኸው የርዬን እድሜ ይኸው እንደምታውቂው እቤት ነኝ፣ በቃ እቤት ነኝ። ምንም ነገር መንቀሳቀስ የለም፣ እቤት ነኝ ለእሷ ስል። እና እንደዚህ ዋጋ ለምን ይከፈላል? እና ከነሱ በላይ መቼም ከይቅርታ ጋር የሚያውቁት እነሱ ናቸው። ግን አሁንም ቢሆን በቃ ቢሰሩበት በዚህ ጉዳይ በቃ ወዲያው በቃ ኦፕራሲዮን፣ ያለዛ ደግሞ ወደሚችሉት ሆስፒታል refer ብለው በሰላም በቃ እናትም ደስተኛ ልጅ ታሳድጋለች፣ ጤነኛ ልጅ ታሳድጋለች። እሷም ጤነኛ ሆና በቃ ደስ ይላል። በቃ እንደዛ እና ይሄንን ነው የምለው። በተረፈ እግዚአብሔርን በጣም አመሰግነዋለሁኝ ስለሚያደርግልኝ ሁሉ በጎ ነገር እግዚአብሔርን በጣም አመሰግናለሁ። እና ምንም በቃ የምለው ነገር የለኝም። እግዚአብሔርን በጣም ነው የማመሰግነው እውነት ስለሚያመቻችልኝ ለልጄ ሁሉም ነገር ስለሚያመቻችልኝ ነገር። መስዬ አንቺን በድጋሚ ጠርተሽን እዚህ ቦታ ላይ ስለጋበሽን በጣም ነው የማመሰግንሽ። እግዚአብሔር ይስጥልኝ፣ ተባረኪ፣ ክብረት ይስጥልኝ እልሻለሁ። አንቺንም
ያክብርልኝ። አመሰግናለሁ።
እሷ ቅድም እንዳለችው በየሮ የተነሳ ብዙ የሕክምና ቦታዎች ሄደናል። በጣም ብዙ። እና አንዳንዴ ምን ውስጤን ይሰብረዋል። እናቶች ናቸው በብዛት ከልጆቹ ጋር ዋጋ ሲከፍሉ የማየው እናቶች ናቸው። አንደኛ ግፍ ነው፣ ግፍ ነው ማለት እኛ የመጣናቸው ልጆች ናቸው። በእኔ ልጅ እኮ አይቻለሁ። የእኔ ልጅ ከኛ ሌላ ምግብ የሚያበላ ሰው የለም። Even ለእኔ እንኳን ብዙ አይደለችም። በቃ ያለናቸው እኛ ነንና ቢያንስ ይሄ የእናት እዳ አይደለም፣ የእናት ኃጢአት አይደለም፣ የእናት ሌላ ነገር አይደለም፣ የእናት ብቻ ሸክም አይደለም። በየሆስፒታሉ ስመለከት በብዛት ዋጋ እየከፈሉ የማየው እናቶች ናቸው፣ እናቶች ናቸው። ይሄ የእናት ሸክም ብቻ ሊሆን አይገባም። ሁላችንም ተባብረን ተጋግዘን አባትም እናትም ማለት ልጆቹ በቃ የኛ ናቸው፣ የኛ ናቸው፣ እኛ ነን ያመጣናቸው ወደዚህ ምድር። ስለዚህ በጋራ አባቶችም በጋራ የሚቆሙበት መንገድ ቢኖር ጥሩ ነው። ምክንያቱም ግፍም ነው።
እኛ ያመጣናቸው ልጆች እንደዚህ ሲሆኑ ጥሎ ከጎን መሄድ በጣም ግፍ ነው። በቃ ኃጢአት ነው። በየሆስፒታሉ ስለማይ ነው። በየሆስፒታሉ እናቶች ናቸው ዋጋ የሚከፍሉት።
ለዛም ነው ብዙ ሰዎች ባንተ የተደነቁት፣ የሚያዩት ያንን ስለሆነ።
ያን ነው አንድ በጣም አስረግጬ የምነግረው ይሄን ነው። ግፍ ነው ነው ሌላ ነገር ይቅር፣ ግን ግፍ ነው። በቃ በፈጣሪም ግፍ ነው። ምክንያቱም እኚህ ልጆች ከኛ ሌላ ጸባያቸውን እኔ ቅድም ያልኩት ነው፣ ባህሪዋን የምናውቀው እኛ ነን። Even የምግብ ምርጫዋን እንኳን እናውቃለን። ስለዚህ ከጎን ስንሆን ነው የሚሆነውና more ከልጆቻችን አጠገብ ብንሆን እላለሁ።
ለአባቶች ነው ይሄ ምክር።
ይሄ ለአባቶች ነው።
እኔም እጨምርበታለሁ። እውነት ለአባቶች እውነቴን ነው። ከባለቤቴ ብዙ መማር ይችላሉ። እና እሱ እንዳልኩሽ ነው። ምንም የሚሰለቸው ነገር የለም። ምንም በቃ ለየሮ ይሞታል። እና ባያደርጉ እንደዚህ እኔ እውነቴ ነው። ፊዚዮቴራፒ ጋር ሲሄድ እጠይቃለሁ። እንዴት ነው ደህና ነሽ ወይ? እንዲህ መጠየቅ እወዳለሁ። ሰላም ነው ልጅሽ እንዴት ናት? ባለቤትሽ አብሮሽ ነው ወይ ምናምን ስላት የለም ባለቤቴ ብቻዬን ነው ምናምን ይሉኛል። እና በጣም ይሰማኛል። እንዲህ ከሆነች በኋላ ነው ጥሎሽ ሄደ ስላት፣ አዎ እንዲህ ከሆነች በኋላ ነው ይሉኛል ብዙዎቹ፣ በቃ አብዛኞቹ። እና በጣም እኔ አዝናለሁ። በቃ እሱ አሁን ምናልባት ያችን ሕፃን ወይ ያ ሕፃንን ትቶ ረግጦ ወደ ሌላ ምናልባት ትዳር እንኳን ልመስረት ቢል እኮ ላይሳካለት ይችላል። እሱን እግዚአብሔር ነው የሚያውቀው። ላይሳካለት ይችላል። ምክንያቱም እዚህ ጋር የተሰጠውን በረከት ትቷላ። እዚህ ጋር ተንከባከብ፣ ይሄን ነገር ሰጥቻለሁ፣ ለፈተናም ይሁን ለምንም ሰጥቻለሁ ብሎ የሰጠውን ነገር ረግጦ መሄድ እውነት በጣም በጣም ይሄ የማይገባ ነገር ነው። እና ለአባቶች እባካችሁ እንደዚህ ባታደርጉ፣ እናቶች ብቻ እዳ የለባቸውም ዋጋ የሚከፍሉት እና አብራችሁ ዋጋ ብከፍሉ እንደ ባለቤቴ እውነት እና እሱ ጥሩ ማስተማሪያ ይሆናል እላችኋለሁ። እባካችሁ እውነት ጥላችሁ አትሂዱ። እውነት ከጎን ሆኖ አብራችሁ ተባብራችሁ ተጋግዛችሁ ያችን የመከራ ቀን ምናልባት እግዚአብሔር ሊያሳልፍ እኮ ይችላል። የደስታውን ቀን ሊያመጣ ይችላል። እና እባካችሁ እንደዚህ አታድርጉ ባለቤቶች እና ትምህርት አግኙ እላለሁ በእውነት።
በጣም እንግዲህ እኛም
እና comment ላይ አዎ መስዬ comment ላይ እሱን ነው በቃ በጣም ሲያመሰግኑት ራሱ የነበሩት በቃ።
ደስ አለሽ?
አዎ በጣም በእውነት እኔ አልመስገን፣ እውነት እሱ ቢመሰገን ጥሩ ነው። እኔ ምክንያቱም የእናትነትን ዋጋ መክፈል ግዴታ ነው። እሱ ደግሞ አለበት። ግን ቢሆንም ለሱ ነው በጣም አብዛኛው ጎበዝ ባለቤት ነው ያለሽ፣ ጎበዝ ነው፣ ጠንካራ ነው እውነት ሲሉኝ የነበረው። አሁንም አመሰግናለሁ አንተንም ከጎን የሆነ አብረን ስለ ችግሯን ችግራችን ነው ብለህ አብረህ ስለምትጋፈጥ አመሰግናለሁ አንተንም።
ማን ብለሽ ነው የምትጠሪው? አሁን ስምህ ለቁልምጫ ያመቻል። ዝም በላ።
እሱ ሰፈር ውስጥም ሌላ ስም አለው፣ ፍቅር ይሉታል። አዎ እና ከሰዎች ጋር የመግባባት እንትኑ በጣም ደስ የሚል ነው። ሰዎችን ማስቀየም አይፈልግም። እውነቴን ነው። የሚገርም ባህሪ ነው ያለው እሱ። ይቸገር እንጂ የሆነች ነገር ካለው ለሌላው ነው ማካፈል የሚፈልገው። የእውነት የሆነ የለበሳት ነገር አሁን ይሄን ወደዋለሁ ቢለው አንዱ ጓደኛው አውልቆ ይሰጣል። አውልቆ ነው ሰጥቶ የሚመጣው እና ሰው እንዲደሰትለት ይፈልጋል። ሰው እንዲደሰትለት፣ ሰው እንዲያዝን አይፈልግም። እና በጣም የሚገርም ነው እና ፍቅር ነው የሚሉት ራሱ ፍቅር ነው በብዛት ዝም በላቸው ይሉታል፣ ግን ፍቅር ይሉታል። እኔም ፍቅር ብዬ ነው በእነሱ ነው የምጠራው እና የራሴ የለኝም።
እንጂ የራስሽን አላወጣሽም።
እነሱ ያው ያወጡት በቂ ነው። በቃ ከፍቅር በላይ ምንም የለም።
እንደውም አንቺ ነበርሽ ይሄንን ማውጣት የሚገባሽ።
አዎ። እና በቃ እንዲህ ነው እልሻለሁ መስዬ።
ደስ ይላል። እግዚአብሔር ይመስገን። ምትለው አለ?
አዎ ሌላ ከዚህ ፕሮግራም በኋላ በተለያዩ ነገሮች ከጎኔ የነበሩ ሰዎች አሉና ላመሰግን ፈልጋለሁ። ያው ገኒና ሚኪ እንዳሉ ሆኖ፣ ሁለቱ እንዳሉ ሆኖ፣ ገኒና ሚኪን ራሱ ለመጀመሪያ ጊዜ እንትን ያለችኝ ሮማን ዶፌራ ትባላለች። ካናዳ ሀገር ነው የምትኖረው። መጀመሪያ እነሱም ያገናኘችኝ እሷ ነች። ከዛ ሚኪ ነው ተቀብሎ ሌላውን ነገር ጠቅላላ ያስተካከለልኝ። ሮማን ዶፌራ ትባላለች። ሌላ አዎ ሚኪ እና ሌላ ያው አዲስ አበባ ውስጥ የሚታወቅ ጋራጅ የተቻለ ጋራጅ ቤተሰቦች አቶ ቢኒያም፣ እሱም እንደዚሁ ከጎኔ የነበረ በሁሉም ነገር።
በጎ ራዕይ።
አንዱ አለማርካ የሚባል አለ። አብሮ አደጌ ነው፣ አሜሪካን ሀገር ነው። አብሮ አደጌ ነው። ይሄንን ነገር አያውቅም ነበር። ከዚህ ፕሮግራም በኋላ ነው እሱም ሰምቶ እሱም በተለያየ ነገር ከጎኔ ነው ያለው። አንዱዓለም ዋርካዬ፣ ሌላ አቶ ጌትነት ወይዘሮ ምስራቅ እዛው ነው ያለው እሱም፣ እና ሰሚራ የምትባል እህት ከዱባይ ያለች በጣም መልካም እህት፣ ወይዘሮ ገነት እግዚአብሔር አምላክ ይባርክልኝ። ዊልቸር የሚደጋግፋት፣ አሁን ካገኘነው ዊልቸር በፊት አንዴ ድግፍ የሚያደርጋት ደጅ ግን አያወጣትም። ግቢ ውስጥ የምትሆንበትን ዊልቸር ሰጥተውኛል።
የቶራ በጎ አድራጎት ድርጅት።
አዎ፣ የቶራ በጎ አድራጎት ድርጅት እና ቲጂ እዛው ዴንቨር ያለች እህት፣ እሷም ከጎኔ ነች ሁሌም። አዲስ የምትባላለች እዛው አሜሪካን ሚቺጋን ያለችው የድሬዳዋ ልጅ ነች፣ የኢትዮጵያ ልጅ ነች። እና እነሱ ሳላመሰግናለሁ። ሁሉም የኢትዮጵያ ሕዝብንም አንድ ላይ አመሰግናለሁ። እነዚህ ሰዎች በተለያየ ነገር ከጎኔ የቆሙ ነው። ሌሎችም እንደዚህ ከጎኔ ያሉ ሰዎች አሉ። እግዚአብሔር አምላክ ይባርክልኝ፣ እግዚአብሔር እድሜ ጤና ይስጥልኝ ነው የምለው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እናንተም ስለመጣችሁ በጣም አመሰግናለሁኝ። እንግዲህ ቤቢዬም ዛሬ ጸባየኛ ሆኗል። በተጠንቀቅ ጀርባ ሰጥቶ ነው የቆመው።
ይቅርታ መስዬ፣ አንዴ ግን ሚኪዬን እኔ አንድ የምለው ነገር አለኝ። እውነት እሱን እግዚአብሔርን ያዘጋጀልኝ ሚኪ ነው። ከጎናችን መጀመሪያም ሰው እንዲኖረን አንቺም ጋር እንድንመጣ ያደረገኝ ሚኪ ነው። ሁሉን ነገር ያደረገልኝ እና ሚኪን እኔ ቃል የለኝም፣ የእውነት የምለው ነገር የለኝም። ብቻ ዘመኑን ይባርክለት፣ ቤተሰቡን እውነት እድሜ ከጤና ጋር ያድልልኝ ነው የምለው። እና የእሱንም ያክስት ልጅ ሚጢጢ ትባላለች፣ ሮማን፣ እና እነሱን በጣም አመሰግናለሁ። እነ ሚጢጢ፣ እነ ሮማን፣ እነ ሚኪን እንዳልኩሽ ቃል የለኝም። በቃ እኔ በቃ ምንም የምለው ነገር የለኝም። እና ባለፈው መጥቶ ቤት አይቷት ልብስ ይዞላት ወተት ይዞላት ነው ይሄ የመጣው እና እግዚአብሔር ይባርከው። እውነት እኔ በቃ ቃል የለኝም ለሚኪ። እና መስዬ እንዲህ ነው እልሻለሁ። ገኒዬም በጣም ትባረክ። እውነት በጣም በጣም ልጄ ሳትሳቀቅ ወተትንም እንድትጠጣ ምናምን የምታደርገኝ እሷ ነች እና እግዚአብሔር ይባርካቸው በእውነት። አዎ መስዬ እኮ አንቺንም በጣም ነው የማመሰግንሽ። እውነት ይሄን አመቻችተሽ ስለጠራሽኝና እንዳመሰግን ስላደረግሽኝ አከብርሻለሁ። የእውነት እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። በጣም ደስ ብሎኛል። እንግዲህ ደግመን ደግሞ በሌላ በረከት በሌላ ደስታ ለመገናኘት ያብቃል።
በጣም በጣም ያልኩትን የተመኘሁትን አግኝቼ እሷም ደህና ሆና እንዳልኩሽ ዊልቸር ላይ ቁጭ ብላልኝ አዛልኝ በእጇ የተሻለ ነገር ላይ ደግሞ ሆና እንድንገናኝ ያብቃን። አዎ መስዬሽ ተባረኩ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።